ውድ የአሃዱ ቤተሰቦች፣ ኢትዮጵያ የተገነባችው በትውልድ ቅብብሎሽና ተከታታይነት ባላቸው የታሪክ ሂደቶች ነው። ኢትዮጵያ በአንዲት ጀንበርና በአንድ ሥርዓት አማካይነት አልቆመችም። የመጣው ሥርዓት ሁሉ የራሱን አወንታዊም ሆነ አሉታዊ ሥራ አበርክቶ ያልፋል። ታሪክና ሕዝብ ያለፉትን ሥርዓቶች እያስታወሱ ይኖራሉ። ኢትዮጵያ ሂደት ናት፣ ካንዱ ወደ ሌላው በቅብብሎሽ የመጣች። ለዛሬም ይዤላችሁ የቀረብኩት ኢትዮጵያዊ ስንክሳር ኢትዮጵያን በትውልድ ሰንሰለት ውስጥ ምን ትመስል እንደነበር ታላላቅ ታሪኮችን አስታውሼ ሥርዓቶችን በታሪክ ውስጥ በጥቂቱ እየጠቃቀስኩ እንጨዋወታለን። ጥበቡ በለጠ ነኝ። ኢትዮጵያ በታሪክ ውስጥ ከሚወሱላት ታላላቅ ነገሮች አንዱ ጥንታዊት ሀገርና የገናና መንግስታት መኖሪያ መሆኗ ነው። ዛሬ አትላንቲክ ውቅያኖስ ተብሎ የሚታወቀው ግዙፉ የምድሪቱ የውሃ ክፍል በ16ኛው መቶ ክፍለ ዘመንና ከዚያ በፊት በተጻፉ የታሪክ መጽሐፍት የኢትዮጵያ ውቅያኖስ ወይም Ethiopian Ocean ተብሎ ይጠራ ነበር። ስለዚህ ኢትዮጵያ የሚለው ስም በስፋቱም በጥልቀቱም ወደር የሌለው ግዙፍ አካል ነበር። ምናልባት ታሪክ ተመራማሪዎች ይህንን ውቅያኖስ እንዴት በኢትዮጵያ ስም ተሰየመ ብለው ቢጠይቁና ከዚያስ ለምን ከኢትዮጵያ ስም ወደ አትላንቲክ ውቅያኖስ ስም ተቀየረ በማለት ጥናትና ምርምር ቢያደርጉበት ብዙ የማናውቃቸው ሌሎች አስደማሚ ታሪኮችን እናገኝ ይሆናል። ጥንታውያን የግሪክ ጸሐፌ ተውኔቶች ወይም የቲያትር ጸሐፊዎች፣ ፈላስፎችና ታላላቅ ደራሲያን ስለ ኢትዮጵያ ልዩ ልዩ ነገሮች ጽፈዋል። ግን ሁሉም ማለት ይቻላል ስለ ኢትዮጵያ ሲጽፉ ታላቅ ሀገር፣ ገናና መንግሥታት እንዳላትና ከምድር ሀገራት ሁሉ ርቃ ያለች የነጻነት አምባ መሆኗን ነው። የዓለም የክርስትና እምነት ተከታዮች ሁሉ የእምነታቸው መሠረት በሆነው በመጽሐፍ ቅዱስም በልዩ ልዩ አጋጣሚዎች ኢትዮጵያ ተጠቅሳለች እና የአባይ ወንዝ የምንለው በመጽሐፍ ቅዱስ ውስጥ ጊዮን እየተባለ የሚጠራው ወላጅ እናት የሆነችው ኢትዮጵያ የሰው ዘር የሕይወት እስትንፋስ ሆኖ የሚያገለግለው በዚሁ ረጅም ወንዟ አማካይነት ትጠራለች። ዛሬ ከ300 ሚሊዮን ሕዝብ በላይ በአባይ ዳር እየኖረ ረጅሙን ጉዞ ይጓዛል። ኢትዮጵያ ደግሞ ከማኅፀኗ አባይን አፍልቃ ለዚያ ሁሉ ሚሊዮን ሕዝብ አለኝታ ሆና ትኖራለች። ታላቁ ባለቅኔና ሎሬት ጸጋዬ ገብረ መድኅን ዘመን ሰበር በሆነው አባይ በተሰኘው እጅግ ድንቅ ግጥሙና ድምፀ መረዋ ባለቅኔዋ CNN የተባለው የቴሌቪዥን ጣቢያ በተደጋጋሚ ስለ እሷ በሠራው documentary ፊልም African Rising Star ወይም የአፍሪካዋ ጉልህ ኮከብ እያለ ያቆለጳጰሳት እጅጋየሁ ሽባባው ወይም ጂጂ ስለ አባይ ወደር የሌለው ዜማ አቀንቅናለች። የአባይ ሸለቆ 300 ሚሊዮን ሕዝብን መግቦ ማኖሩ ብቻ አይደለም ትልቁ ታሪክ። የአባይ ወንዝ፣ የአባይ ሸለቆ ለሰው ልጅ ተፈጥሮና እድገት ብሎም ስልጣኔ መሠረት መሆኑ በጸሐፊያን ዘንድ ተደጋግሞ ተወስቷል። የሰው ዘር መገኛ የሆነችው ኢትዮጵያ ሉሲን ወይም ድንቅነሽን ለማግኘት አሜሪካዊው እነ ፕሮፌሰር ጆሃንሰንና ኢትዮጵያዊው የአርኪኦሎጂ ተመራማሪ አቶ አለማየሁ አስፋው በሰው ልጅ ታሪክ ውስጥ የ3.5 ሚሊዮን ዓመት ዕድሜ ያለውን አጽም ያገኙት የአባይ ሸለቆ መነሻ ሀገር የሰው ዘር የተፈጠረባት ኢትዮጵያ ናት ብለው በማመናቸው ነው። ዛሬ ትውልድና ሀገር ዘንግቷቸው በከፍተኛ ችግር ውስጥ ያሉት አቶ አለማየሁ አስፋው ሉሲን ወይም ድንቅነሽን ቅሪተ አጽሟን ለመጀመሪያ ጊዜ ያገኙት እርሳቸው ነበሩ። የእኚህ ሰው ታሪክ ልብ ይሰብራል። የምድሪቱን ትልቅ ታሪክ ያገኙ ሰው በዕድሜ፣ በጤናና በችግር ምክንያት እቤታቸው ተቆራምተው ቀርተዋል። ሉሲን ያገኘ ሰው በችግር ውስጥ መሆኑ በራሱ ሌላው የሀገራችን አስገራሚ ታሪክ ነው። አቶ አለማየሁ አስፋው ራሳቸው የኢትዮጵያ ቅርስ ናቸውና ሳያመልጡን እንድንደግፋቸው በዚሁ አጋጣሚ ያሳስባለሁ።
ወደ ሌላው የኢትዮጵያ አስገራሚ የታሪክ ቅብብሎሽ እንጓዝ። ይህ ታሪክ ከ1600 ዓመታት በላይ ወደ ኋላ ያስቆጥራል። የሰው ዘር ለመግባባት ቋንቋ ያስፈልገዋል። ከቋንቋው በላይ ደግሞ ሐሳቡን በፊደል ቀርጾ ለማኖር ለዚያ ቋንቋ ፊደል ይቀርጽለታል። ኢትዮጵያ ውስጥ የታየው የአክሱማውያን ስልጣኔ ፊደልን መቅረጽ ሌላኛው አስደማሚ ታሪካችን ነው። በ1903 ዓ.ም. ከጀርመን ሀገር በርካታ የሥነ ቁፋሮ ወይም የአርኪኦሎጂ ባለሙያዎችን ይዘው በመምጣት አክሱምና አካባቢዋ ላይ ሰፊ ጥናትና ምርምር ያደረጉት ጀርመናዊው ኢኖ ሊትማን የእነዚህም ፊደላት ታሪክ ተመራምረው ግዙፍ መጽሐፍ አሳትመዋል። መጽሐፉ Expedition of Aksum ወይም በአማርኛ ቋንቋ አክሱምን ማሰስ የሚል ርዕስ ልንሰጠው በምንችለው ጥናታቸው ስለ ኢትዮጵያ ፊደሎች ጽፈዋል። በእርሳቸው አጻጻፍ አሁን ካሉት ፊደሎች የቀድሞዎቹ ልዩነት እንደነበራቸው፣ በአክሱም ድንጋዮች ላይ ከ1600 ዓመታት በፊት የተጻፉትን ታሪኮች ፊደላቸውን አጥንተው ስያሜ ሰጥተዋቸዋል። የቀድሞዎቹ የኢትዮጵያ ፊደሎች የሳባ ፊደሎች ወይም Sabaean script በማለት ይጠሯቸዋል። አሁን ያሉት የኢትዮጵያ ፊደሎችም ከሳባ ፊደሎች በ6ኛው መቶ ክፍለ ዘመን ላይ የተሻገሩ እንደሆኑ ገልጸዋል። በእነዚህ ፊደላት አማካይነትም ኢትዮጵያ በቋንቋና በሥነ ጽሑፍ እንዲሁም በስልጣኔ እጅግ የገሰገሰች አገር እንደነበረች እኚሁ ጀርመናዊ ተመራማሪ ከ100 ዓመታት በፊት መጥተው ባጠኑት ድርሳናቸው በተደጋጋሚ ገልጸዋል። በጥቁር ዓለም ውስጥ የራሷን ፊደል ቀርጻ ትውልዶቿን ስታስተምር የኖረች አገር በታሪክ ተመራማሪዎች ዘንድ ትልቅ ቦታ ተሰጥቷታል። ኢትዮጵያ በኮርኔል ዩኒቨርሲቲ አሜሪካ ውስጥ የአፍሪካ ታሪክ መምህር የነበሩት ፕሮፌሰር አየለ በከሪ Ethiopic የተሰኘ ፊደላት ላይ ባጠኑትና ባሳተሙት መጽሐፋቸው ውስጥ የፊደል ምንጭ አገር መሆኗን ጠቅሰዋል። ኢትዮጵያ እንዲህ አይነት አስደማሚ የሆኑ የሰው ዘር የእውቀትና የጥበብ ብሎም የታላላቅ ታሪኮች ሀሁ መጀመሪያ የሆነች ምድር ላይ ልዩ ልዩ ነገሥታትና መሪዎች መጥተው ሄደዋል። ሁሉም መሪዎች የየራሳቸውን የአገዛዝ መዋቅር ዘርግተው ኢትዮጵያን መርተዋል። ትልልቅ ሕልምና ኃይል ያላቸው መሪዎች ሲመጡ ኢትዮጵያ በግዛቷም በኃይሏም እየገዘፈች መጥታለች። በእነዚህ ሁሉ ጉዞዎች ውስጥ የትውልድ ቅብብሎሽ፣ ክትልትሎሽና ሰንሰለት ዛሬ ያለችዋን ኢትዮጵያ ፈጥረዋል። አሁንም ያለችዋ ኢትዮጵያ ቀደም ካሉት ትውልዶች የወሰደችው ማንነት አለ፣ አሻራ አለ። ኢትዮጵያችንን በሰላምና በአንድነት ፈጣሪም ያቆይልን።